ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። እንደምታዩት በኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ልብስ መጥቻለሁኝ እና ዛሬ አጠር ያለች ቪዲዮ ለማስተላለፍ እሞክራለሁ። ለመናገር ለማውራት ነው የመጣሁት፣ ማለት የተሰማኝን ስሜት ለመናገር ማለት ነው። እና ውድ ሀገሬ ልጆች ይህን ቪዲዮ የምታዩ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ደህና ቆያችሁ። ለምትሰጡኝ comment፣ ለምትሰጡኝ አስተያየት በጣም ነው የማመሰግነው። እንግዲህ ዛሬ ከርዕሴ እንደምትመለከቱት እውነት ለመናገር ማለት ምን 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 ማለት እንደምል አላቅም። እውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። በጣም ነው የተሰማኝ። በተለይ በተለይ ሳውዲ ውስጥ ለሚሰቃዩ እህት ወንድሞቼ ፍትህ፣ ሁላችንም ቪዲዮ መስራት አለብን። ትናንትና ልጅ ቢኒ አልሰማችሁትም? ሁላችሁም በአቅማችሁ ቪዲዮ እየሰራችሁ እንዲሁም ደግሞ ፌስቡክ ላይ share እያደረጋችሁ ድምጥ ሁኑ ብለዋል። ስለዚህ እኔ ከዩቲዩብ ላይ እስካሁን ድረስ ወጥቶ የተናገረው ልጅ ቢኒና አሹካ ቻናል ነው። ስለዚህ እባካችሁ እህት ወንድሞቼ ሁላችንም እናቃለን እናቃለን፣ በቃ ፍትህ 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 ብለን ሰልችቶናል። ስለዚህ ውድ ሀገሬ ልጆች በሳውዲ ለሚኖሩ፣ ሳውዲ ውስጥ አሁን አማራ የሆኑ ትግሬ፣ ኦሮሞ፣ የተለያዩ ብሔር ብሔረሰቦች ናቸው እዛ ውስጥ ታፍነው ያሉት። እግዚአብሔርን ሲቀጥል ደግሞ እንዲሁ በወለጋ ስንት አማራ በአማራነቱ ብቻ እየተመረጠ እየተገደለ ሬሳ እየወደቀ ነው ያለው። እህ ሲባል ደግሞ አዲስ አበባ ውስጥ እህቶቻችን በጩቤ እየተወጉ እየታረዱ ነው እያለቁ ያሉት። እህ ስንል ደግሞ ወደዚህ በመኪና አደጋ በጣም ብዙ ብዙ ሰዎች እያለቁ ነው ያሉት። ኢትዮጵያ ውስጥ እየገባው ሰይጣን እኔ አላቅም፣ እግዚአብሔር ምስክሬ እኔ አላቅም፣ እንዴት እንደሆነ አላቅም። አሁን ትናንትና ሁለት ጓደኛሞች ናቸው እንትኖች ማለት ይቅርታ እንትን plane አብራሪ ናቸው እነሱ በመኪና አደጋ ህይወታቸው ያለፈ፣ እህቶቻችን በእንትን በጩቤ እየተወጉ ይህን ስንሰማ ቅንጭላታችን ምን ያህል በቃ ብዙ እኔ አላቅም። እውነት ለመናገር እኔ አሁን ላይ ዜና አልሰማም፣ ሚዲያም አልከታተልም። ግን እነዚህ ሳውዲ ውስጥ ያሉ እህት ወንድሞቼ በቃ እነሱ በጣም ያሳዝኑኛል። እግዚአብሔር ምስክሬ በጣም ያሳዝኑኛል። ስለዚህ ሁላችንም share እያደረግን ቪዲዮውን ከሰው እንዲያደርስ እናድርግ እባካችሁ፣ እውነት እባካችሁ። ሲቀጥል ደግሞ ማለት ነው ወለጋ ውስጥ አብይ ከመጣ አሁን አሁን ብቻ አይደለም፣ እኔ ማለት ወለጋ ውስጥ የሚኖሩ እናት አባቶቻችን ምስኪን ምንም የማያውቁ ድሃዎች ገበሬዎች ናቸው እየታረዱ ያሉት። ግን አሁን አሁን ብቻ አይደለም፣ አብይ ከመጣ ስንት ነው በዛ ወለጋ ውስጥ ጋላ አማራን የገደለው? አሁን ብቻ ነው እንዴ? ይቅርታ ለቃሉ እኔ አሁን ነፍጠኛ ሲሉ እንደማልኳላ ሁሉ ጋላ ሲባሉ የማያፍሩ ልጆች አሉ። ለዛ ነው ማንም የአማራ ተወላጅ ኦሮሞ ገብቶ የኦሮሞ ልጆች አይገልም ወይም ደግሞ ኦሮሞችን አላረደም። አንዳንዴ የበታችን ይቅርታ ወይኔ ጉዴ ማርያምን፣ እኔ በቃ የሆነ ነገር ተናድጄ ስመጣ ልናገር ላወራ ስፈልግ የሆነ ነገር አለ እና እባካችሁ ብዙዎቻችን የሆነ የበታችነት ስሜት ስለሚሰማን፣ አማርኛው ጠፋብኝ ራሱ፣ ስለሚሰማን በአማራ ላይ የሚደርሰው ግፍ አሁን ብቻ አይደለም። አብይ ከመጣ ስንት ስንት ህዝብ ነው ያለቀው? ወለጋ ውስጥ ስንት ጊዜ ነው አማራ እየታረደ ያለው? እኔ አላቅም። እኔ እዚህ ጋር በቲቪም በምንም በዜናም በቃ ብዙ ነገር መስማት ትቻለሁ፣ አቁሜያለሁኝ። ፈጣሪ ሆይ ነገ የኔን ቤት እስከሚያንኳኳ፣ የኔን ቤተሰቦች ቤት እስከሚያንኳኳ ፈጣሪ መለመን ብቻ ነው ያለን እንትን እና እባካችሁ በሳውዲ ላሉ ወንድሞቻችን ፍትህ እያልን ቪዲዮ እየሰራን እን post። በቃ አንቺም አንተም እኔም ሁላችንም ሳውዲ ውስጥ ማን ይኖር ማን የምናውቀው ነገር የለም። እዚህ ጋር እኔ ግን ግራ የገባኝ ነገር ለምንድን ነው ሳውዲ ውስጥ ፍትህ የማይጠይቁት? ወጥተው ኢትዮጵያኖች አሉ፣ በውጭ በህጋዊ የሚኖሩ በጣም ብዙ ኢትዮጵያኖች አሉ። ለምን ቪዲዮ አይሰሩም? ለምን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ለምን ሰላማዊ ሰልፍ ወጥተው ወንድሞቻችን እንዲለቀቁ ወይም ደግሞ ወደ ሀገራቸው እንዲገቡ አይደረግም? እኔ ይሄ ጥያቄ ይፈጥርብኛል። እግዚአብሔርም በጣም ጥያቄ ይፈጥርብኛል። ለምን እንዴ? እኔ እውነት ለመናገር የተለያየ ዓለም ላይ አሁን ባለፈው ኢትዮጵያ ውስጥ ባለው ጦርነት ስንቶቻችንን እየወጣን ቪዲዮ ስንሰራ የነበረው፣ ስንቶቻችንን ባንዲራ ይዘን no more እያልን ቪዲዮ ስንሰራ የነበረው። አሁንስ ለምን ይሄ ነገር አይደገም? በሳውዲ ላሉት እህት ወንድሞቻችን፣ ሳውዲ ላይ ያላችሁ ውስጥ ደግሞ በስነ ስርዓት የምትኖሩ፣ ሰላማዊ ህይወት የምትኖሩ፣ እንዲሁም ደግሞ ህጋዊ ሆናችሁ የምትኖሩ ለምን ዝምታ መረጣችሁ? ለምን ፍትህ አትጠይቁም? ለምን ሰላማዊ ሰልፍ አትወጡም? አውቃለሁ ሳውዲ ውስጥ ከባድ እንደሆነ፣ ግን ቢሆንም ህጋዊ እስከሆናችሁ ድረስ፣ እዛ ሀገር እየሰራችሁ እስከሆነ ድረስ ወጥታችሁ ህግ መጠየቅ፣ ፍትህ መጠየቅ ችግር አለው ብዬ አላስብም። እንግዲህ አላቅም። እዛ በደንብ ጠንቅቃችሁ ቁጭ ያላችሁ የሳውዲን ህግ በደንብ ታውቃላችሁና ለምንድን ነው ይሄ ነገር የማይፈጠረው የሚል ጥያቄና የሆነ እንትን የምለው ነገር አለ። ሁለተኛ ደግሞ ማለት ነው ቲክቶክ ላይ ተቀምጠሽ፣ ፌስቡክ ላይ ተቀምጠሽ፣ ዩቲዩብ ላይ ዝም ብለሽ ተቀምጠሽ ወለጋ ውስጥ የአማራ እህት ወንድሞቻችን ታርደዋል እና አማራ ውስጥ የሚኖሩ የኦሮሞ ተወላጆችን መግደል አለብን እንዲሁም ደግሞ ማጥፋት አለብን የምትሉ የአማራ ተወላጆች ማለት ነው፣ እዚህ ጋር ቁጭ ብለን እንደምናወራው ቀላል አይደለም። እዚህ ጋር ቁጭ ብለን ሂድና እንደዚህ አድርገው፣ እንደዚህ ፍረጠው፣ እንደዚህ ቁረጠው ማለት በጣም ቀላል ነው። ስልክ ካለሽ ቪዲዮ ትሰሪያለሽ፣ አለቀ። ግን ይሄ ነገር አይጠቅምም። ሰው እኮ እግዚአብሔር እኮ የበደላችሁን ይቅር በሉ ይላል። እንዴት ነው አንተ ያንተ ዘር የኔን ዘር ገሏል እናንተን ልግደልህ ማለት ምን ማለት ነው? ምንድን ነው አስተሳሰባችሁ ግን? እኔማ አላቅም። በተለይ አሉ በጣም አማራ አማራ የሚሉ ብዙ ልጆች አሉ። እውነት ሲበዛም እኮ ማር ያቅለሸልሻል። እና በጣም ብዙ ልጆች አላችሁ የማይሆን ነገር ቪዲዮ እየሰራችሁ የምትፖስቱ፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ እንደዚህ ሆነ። አንቺ ቁጭ ብለሽ መዳም ቤት ቁጭ ብለሽ የተደራደረ ቤት ሰረ የሚታረዱ ሰዎች እንደዚህ ሂድና መልስለት ብድርህን ምናምን ማለት ነው። ደመላሽ መሆኑ ነው ማለት እሱ የኔን ወንድም ሰረገደር እኔ የሱን ወንድም መግደል አለብኝ? እግዚአብሔርን እኔ በጣም የምትገርሙ ልጆች አላችሁ፣ በጣም ማለት ነው። በጣም እኔ በ comment ላይ መጻፍ ትዕግስት የለኝም፣ አይወጣልኝም። ብጽፍም በቃ ብጽፍም ራሱ ውስጤን እንትን አይለኝም። ገባችሁ? ለዛ ነው የምናገረው እዚህ ጋር መጥቼ። እንዴ ምን ሆናችሁ ነው? ሁላችንም እኮ አንድ ነን። ሁላችንም እኮ ማለት በቃ ኢትዮጵያዊ ነን። ይሄ ሰይጣን መንፈስ ነው። እኔ እንትን ነኝ፣ እኔ እንትን ነኝ እያሉ የክልል ባንዲራ ይዘው እየመጡ አገርን እየበጠበጡ ያሉት። ስለዚህ ሁላችንም ስንተጋገዝ፣ ስንከባበር፣ ስንፈቃቀር ነው ሀገራችንን ሰላም የምትሆነው። ስለዚህ ውድ ሀገሬ ልጆች እባካችሁ በተቻለን መጠን እኛ ሰው ሀገር ያለነው ፍቅር መስበክ አለብን። ፍቅር ስንሰብክ ነው ሀገራችን ሰላም የምትሆነው። እዚህ ጋር ቁጭ ብለን ዘረኝነትን ብንሰብክ ከጥቅሙ ጉዳቱ ነው የሚያመዝነው። እንዲሁም ደግሞ ሁላችሁም ሳውዲ ላይ በሚኖሩ እህት ወንድሞቻችን ላይ ቪዲዮ እየሰራችሁ የአቅማችሁን share፣ like፣ comment በማድረግ ከሰው እንዲደርስ እናድርግ። እውነቴን ነው። እኔ አሁን ገብቼ የልጅ ቢኒን ቪዲዮ share ባደርግ ከብዙ እኔ ስላደረኩት በጣም ብዙ ሰው ጋር ይደርሳል። ስለዚህ እኛ ቪዲዮ በሰራን ቁጥር ደግሞ ከሚመለከተው አካል ይደርሳል። ስለዚህ ይህንን ማወቅ አለብን። እባካችሁ እህቶቼ፣ እባካችሁ በቃ መልካም ነገር ስበኩ ከቻላችሁ፣ ካልቻላችሁ ደግሞ ዝም በሉ እንጂ ያንተ ወንድም የኔን ዘር ገድሏልና እኔ ደግሞ ያንተን ልግደል ምን ማለት ነው? እግዚአብሔርን በጣም ይገርመኛል አንዳንዴ ምን አይነት አስተሳሰብ ጭንቅላት እንዳለን አላቅም። እናም አላቅም ኢትዮጵያ ውስጥ ያለው ሰይጣን ያለው መንፈስ መቼ እንደሚወጣ አላቅም። እሱ እግዚአብሔር መልካሙን ነገር መልካም ዜና እስከሚያመጣልን ድረስ ምኞቴ ነው። እጸልያለሁ። ሁላችንም በሃይማኖታችን እንጸልይ፣ መልካም ነገር እንስበክ እላለሁኝ። ውድ ሀገሬ ልጆች በመልካም ነገር እዩት ቪዲዮዬን። እንግዲህ ቪዲዮዬን ከወደዳችሁ ደግሞ like አድርጉት። በሌላ ቪዲዮ በሌላ ርዕስ እስከምመጣ ድረስ ሰላማችሁ ይብዛ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን እላለሁኝ። Bye።